አረ ደከመኝ፣ አረ በቃ አቃተኝ። ብነግረው ብነግራት አልገባት አልገባው አለ። አረ ምን ይሻለኛል? ስደውል የሚሉኝ ሌላ ነው። ኑሮ ተወዷል፣ እቃ ጨምሯል። አረ ተይው የኑሮን ነገር፣ አረ እዛው አረብ ሀገር ይሻልሻል እያሉኝ ነው ብዙዎች። አረ ምን ይሻለኛል? አረ ትያለሽ። በይ እንግዲህ አዳምጪ፣ እውነታው ይሄ ነው። የኔ ቆንጆ፣ I know, I know, I know፣ የምትኖሪበትን ህይወት እኔም እየኖርኩበት ነው። አንቺ የምታሳልፊበትን ውጣ ውረዶች I know፣ እኔም እያሳለፍኩት ነው። ጠዋት ተነስቶ ወደ ስራ፣ ከዛ በየቀኑ ተመሳሳይ ስራ መስራት ነው። ወደ ኢትዮጵያ ስትደውይ ደግሞ በቃ የሚያወሩሽ ኑሮ ውድ ነው፣ እዛው አረብ ሀገር ይሻልሻል ምናምን አይደለ? ብዙ ሰው እንደዛ ነው የሚለው ማለት ነው። ምክንያቱም እንደዛ ስለሚባል ማለት ነው። እኔ እግዚአብሔር ይመስገን ማንም እንደዛ የሚለኝ ሰው የለም። እኔ የመጣሁትን በራሴ ነው። ከፈለኩም መሄድ እችላለሁ። ኮንትራቴን ከጨረስኩ ነው ታዲያ። ከፈለኩም መቀጠል እችላለሁ። ማንም ያስገድደኝ ሰው የለም። ምክንያቱም የህይወቴ ባለቤት እኔ ነኝ። ማንም እኔን እንደ መኪና ሊያሽከረክረኝ አይችልም። Okay, so ለአንቺም አንድ መልእክት አለኝ ዛሬ። በህይወትሽ ውስጥ ያንቺ ህይወት ያንቺ ብቻ መሆኑን እወቂ የኔ ቆንጆ። የእውነት ነው የምልሽ። I know beautiful girl you፣ በጣም እርግጠኛ ነኝ በጣም ጀግና፣ ጠንካራ፣ ቆንጆ ሴት እንደሆንሽ። ምክንያቱም አረብ ሀገርን ጀግና ሴት ካልሆነች አሰራውም። እኔ በቃ ሁሌ የምናገር ምንም ማድረግ አይቻልም። I'm sorry፣ ምንም ማድረግ አይቻልም። ግን አንቺ ኢትዮጵያ ስትደውይ ማለት ነው፣ እረ ኑሮ እንደዚህ ነው፣ እዛው አረብ ሀገር ይሻልሻል የሚሉሽ ሰዎች እነሱ መጥተው ይስሩ ነው። አንቺ ግቢና ህይወትሽን ኑሪ። አንቺ ሳትገቢ ለምን እንደዚህ ትያለሽ እንዳትይ፣ ልትይኝም ትቻለሽ፣ ችግር የለውም በይኝ ማለት ትችላለሽ። ግን እኔ መግባት እችላለሁ። ኮንትራቴን ስላልጨረስኩ ነው። ኮንትራቴን ስጨርስ ሲጀምር ራሴ ስለማቅ ራሴ የማደርገውን አደርጋለሁ። ግን ብዙ ጊዜ የምሰማቸውም ነገሮች ወደ ሀገር መግባት ፈልጌ ኢትዮጵያ ኑሮ ውድ ነው አሉኝ፣ ኢትዮጵያ እንደዚህ ነው አሉኝ። እና ኑሮ ውድ ቢሆን ሰው እየኖረ አይደል እንዴ guys? እና ኢትዮጵያ ኑሮ ውድ ሆነ ተብሎ ታዲያ አረብ ሀገር በቃ እድሜ ማለቅ አለበት እ እድሜ ማለቅ አለበት ወይ እንዴ? የለበትም። በነገራችን ላይ እዛ ጋር ቤት እየሰሩ ነውና እንዴት እንደሚያጮህ my goodness፣ እንዴት ልንገራችሁ። እና ይሰማችኋል ድምጼ። ያው so አንቺ የሰው ልጅ ነሽ። የአንቺ ህይወት መሪ አንቺ ነሽ። እናትሽ፣ አባትሽ፣ እህት፣ ወንድምሽ ማንም ሀሳብ ይሰጥሻል። Accept ሀሳብ ሲሰጡሽ ተቀበይና ግን የቱ ይሆናል የቱ አይሆንም የሚለውን፣ hello, how are you? You are fine? የቱ ይሆን፣ hey, listen፣ የቱ ይሆናል የቱ አይሆንም የሚለውን አንቺ ነሽ የምትወስኘው እንጂ አይ እኔ እኮ እህቴ ኑሮ ውድ ነው ብላኛለች ኢትዮጵያ ላይ፣ my God፣ አልገባም እንደዚህ እንደዚህ ተብያለሁ ብለሽ በፍጹም በፍጹም አንቺ ከምትፈልጊው ውጭ አታድርጊ። እዚህ ምድር ላይ እንዴት ነው የምትኖሪው? ሁለቴ አትኖሪም። እኔ በፊት እንደዚህ አይመስለኝም ነበር ነው በቃ ዝም ብዬ ምኖር እንደው ከዚህ ምድር ራሱ መሄድ አይመስለኝም ነበር የምር። Real ግን እያየው እየተረዳው ስመጣ ሁሉም ነገር እዚህ ምድር ላይ ጊዜያዊ ነው። ስለዚህ የህይወቴ ሹፌር መሆን ያለብኝ፣ የህይወቴ ባለቤት መሆን ያለብኝ እኔ ነኝ ነው። ማንም አይደለም የኔ ህይወት ባለቤት እኔ ነኝ። ብቸገር እኔ ነው የምቸገረው፣ ብደሰት እኔ ነው የምደሰተው፣ ባዝን እኔ ነው ማዝነው፣ ባጣ እኔ ነው ማጣው፣ ብታመም እኔ ነው የምታመመው። ከፈጣሪ በታች ለራሴ የራሴ ህይወት ኃላፊነት ያለው እኔ ጋር ነው። ስለዚህ መግባት ከፈለግሽ መግባት፣ መስራት ከፈለግሽ መስራት፣ ብቻ አንቺ ግን በ target ሽ ውስጥ ተንቀሳቀሽ። አላማሽን ከኢትዮጵያ የወጣሽበት ነገር አለ። ያንን ነገር ብቻ achieve አድርገሽ መመለስ እንጂ አመታትን እድሜያትን መደጋገም ራሱ አረብ ሀገር ምንም ለውጥ የለውም። የምር ነው የምልሽ። ምክንያቱም እያየነው ነው። ብዙ ሰው 2 አመት ብሎ 4 አመት፣ 4 አመት ብሎ 6 አመት የሚሰራው ሲደወል ሁልጊዜ የሚባለው ምንድን ነው? ኧረ ኑሮ ውድ ነው፣ ኑሮ ውድ ነው፣ እዛው ይሻልሻል። እና ኑሮ ውድ የሆነ እንደሆነ ያንቺ እድሜ ማለቅ አለበት እንዴ? ሴት ልጅ እኮ ነሽ ነው። ብዙ ነገር ብዙ ነገር ብዙ ነገር ህይወትሽን መኖር ትፈልጊያለሽ። በቃ ነጻነት፣ my goodness፣ ፈታ ብትን ማለት you are like that one, just that። በነገራችን ላይ እንግሊዘኛ የምቀላቅለው ማለት ነው ቀኑ ሙሉ በስራ ማራቶን አይደለ? ስለዚህ ፈገግ ልትይ ነው። Anyways ማለት ነው አንቺ ማድረግ የምትችይው ነገሮች በሙሉ አንቺ ማድረግ ትቻቸዋለሽ። መቼም ቢሆን የምነግርሽ ነገር ዛሬም ነገም ተነገ ወዲያም ወደፊትም የምነግርሽ ነገር አንድ ሴት አረብ ሀገር መጥታ ከሰራች ጠንካራ ሴት ናት፣ ጀግና ሴት ናት። ምክንያቱም የአረብ ሀገርን ውጣ ውረድ፣ የአረብ ሀገርን challenge ኦች ችላ የምትሰራ ሴት ጀግና ናት ለኔ። ምንም ምንም አይነት ሴት ትሁን ጀግና ናት ለኔ። በቃ አንዳንድ ሰው ወይ የአረብ ሀገር ሴት የራሳቸው ጉዳይ ያውሩ፣ አፍ እጅ ጽፈው አውርተው የፈለጉትን ይበሉ። I don't care for everyone፣ ስለማንም ግድ አይሰጠኝም። ግን ስለ አንቺ ግድ ይሰጠኛል። አለሁበታ እንዴ እያወቅኩት፣ ህይወቱን እያወቅኩት። Anyways እማቀውን አሳውቅሻለሁ፣ እማላቀውን ደግሞ ከአንቺ እማራለሁ። አዎ፣ ከአንቺ በምጽፊው comment አብረሽኝ ስለነበርሽ በጣም ነው የማመሰግነው። By the way ማለት ነው፣ እዚህ ቻናል ላይ ስለ አረብ ሀገር፣ ስለ ህይወት የሆኑ ቪዲዮዎች እንዳያመልጡሽ አሁኑኑ subscribe አድርገሽ የደውል ምልክቱን ማጥቆር እንዳትረሺ። አስታውሽ፣ ሁሌም ተወዳጅ ነሽ። አንቺ ጠንካራ ሴት ነሽ። ሰዎችን፣ ራስሽን፣ okay።